ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኦሜጋ social media እየተዘጋጀ የሚቀርብላችሁ የእግዚአብሔር ማዳን የተሰኘው ዝግጅታችን ነው። ዛሬ ፓስተር ሰለሞን ቦጋለ የተባሉ እንግዳ ይዘን ቀርበናል። አብረን እንከታተል። በመጀመሪያ ጥሪያችንን አክብረው ስለተገኙ ከልብ እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለን እንደዚህ ስለጋበዛችሁ።
እሺ፣ ፓስተር ሰለሞን ማን ናቸው? የት ተወለዱ? ወላጆቻቸውስ? የት አደጉ? እንዴት ነበር በዛን ጊዜስ በአካባቢ ምን አይነት ተጽዕኖ፣ የቤተሰብ ተጽዕኖ፣ አስተዳደግ ነበራቸው? ይህንን ቢገልጹልን ለተመልካች እናመሰግናለን።
እንደተገለጸ ስሜ ሰለሞን ቦጋለ ነኝ። የተወለድኩት በኦሮሚያ ክልል በባሌ ዞን በአጋርፋ ወረዳ ጋለማ ሄበኑ ተብሎ በሚጠራው ቀበሌ ነው። እዛ እንግዲህ ሳድግ ለስራ በደረስኩበት ጊዜ ወላጆች ገበሬዎች እንደመሆናቸው የሚያስፈልገውን እየታዘዝኩኝ ሳገለግል ነው የቆየሁት። ከዛም ያው እድሜ ለትምህርት በደረሰ ጊዜ ትምህርት ቤት ገብቻለሁ። አጋርፋ ከተማ ከአንደኛ እስከ ስድስተኛ ያለውን አጋርፋ ከተማ ባለው ትምህርት ቤት ነው ተምሬ ያጠናቀቅኩት። የመጀመሪያ ሚኒስትሪ የተቀበልኩት እዛ ነው። የመጀመሪያው ሚኒስትሪ ስድስተኛ ክፍል ነበር የተጀመረው ያን ጊዜ። ያንን ሚኒስትሪ አልፌ ወደ ጎባ መጥቻለሁ። አዝማች ደግልሃን ትምህርት ቤት ይባል ነበረ በጊዜው እና ከሰባተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ እዚህ በባቱ፣ አሁን ባቱ ተብሎ በሚጠራው ባቱ ተራራ ትምህርት ቤት በሚባለው ነው ያጠናቀቅኩት። አግብቻለሁኝ፣ ባለትዳር ነኝ። የስድስት ልጆች አባት፣ የ10 የልጅ ልጆች አሉኝ። እግዚአብሔርን አመሰግናለሁ። እንደዚህ ነው።
በጣም ደስ ይላል። ልጆች ሁሉ አድገዋል ማለት ነው።
ልጆቹ አድገዋል፣ ራሳቸውን ችለዋል። ሁሉም አዲስ አበባ ነው አሁን የሚገኙት። እኔና ባለቤቴ እዚሁ ጎባ ከተማ እንገኛለን።
እሺ፣ እግዚአብሔር የተመሰገነ። ወላጆቹ ማን ናቸው?
ወላጄ ያው አባቴ ቦጋለ ኃይለማርያም ይባላል። እናቴ ወይዘሮ ጸዳለ አብጤ ትባላለች።
እስቲ ከዛ በኋላ ከባቱ በኋላ ያለውን ከባቱ ተራራ ትምህርት ቤት በቀድሞ አዝማች ደግላያን ከዛስ በኋላ ወዴት ሄዶ እንዴት ሆነ?
ከዛ በኋላ ያው ገንዘብ ሚኒስቴር ነው የተቀጠርኩት። በ1961 ዓመተ ምህረት ገንዘብ ሚኒስቴር ተቀጠርኩኝ። ከ61 ዓመተ ምህረት ጀምሮ ወደ አገልግሎት ሙሉ ጊዜን እስከምሰጥ ድረስ ለ27 ዓመት በጎባ ገንዘብ ሚኒስቴር እንደገና ደግሞ ወደ ተለያዩ ወረዳዎች ማለት ነው ነንሰቦ፣ ዶዶላ፣ ዲንሾ፣ አጋርፋ የተለያዩ ቦታዎች በመንግስት ስራ ተዘዋውሬ ሰርቻለሁ።
እግዚአብሔር የተመሰገነ ይሁን። እስቲ ወደ መንፈሳዊ ነገር ልመልሶትና እንዴት ነው ወደዚህ ወደ ክርስትና ሕይወት የመጡት? ከወላጅ ነው ወይስ ቆይቶ ነው? ምን አይነት ግንዛቤ መረዳት ነበረዎት በዛን ዘመን?
በዛ ዘመን ወላጆቼ ያው ኦርቶዶክስ አማኞች ናቸው። ኦርቶዶክስ አማኞች ይሁኑ እንጂ ስለ ጌታ ብዙ የሚያውቁት የሚመሰክሩትም ነገር የለም፣ የሚነበብም መንፈሳዊ ነገርም የለም። ሁለቱንም ነው የሚያደርጉት እና ይሄ ወይ ውቃቢ ነገር የሚሄዱት ነገርም አላቸው በባህል አንዳንድ ጊዜ፣ እንደገና ደግሞ በኦርቶዶክሱም እንትን ይላሉ። ሁለቱንም ይዘው ይሄዱ የነበሩ ስለነበረ ለእኔ ከነሱ የወረስኩት ነገር ብዙ የለም። ያው በእነሱ ያንኑ ስለሚያመልኩ ከማምለክ በስተቀረ የሆነ የሚሰማኝ ነገር የለም። መንፈሳዊ ነገር እጠማ ነበረ። በመሰረቱ መንፈሳዊ ለመሆን እግዚአብሔርን የሚፈልግ ልብ ነበረኝ። ምናልባት እግዚአብሔርን የሚፈልግ ልብ የነበረኝ አንድ ጊዜ ያው ቅድም እንደተናገርኩት በቤተሰቦቼ ስኖር ያው ከብት ጠብቅ ያለው ከብት ስጠብቅ እና ሜዳ ላይ እንዲህ በጀርባ ተኝቼ ሰማዩና ምድሩን ካየ በኋላ ይህን ሰማይና ይሄን ምድር የፈጠረ እግዚአብሔር ነው የሚል ወደ ልቤ በኃይል ሲገባ ያን ጊዜ የሆነ እምነት በውስጤ ተጨምሯልና እግዚአብሔር እንዳለ በጣም እርግጠኛ ስለሆንኩ ብዙ በባህላዊ ነገር አልተወሰድኩኝም። እነሱ እንደሚያደርጉት እነሱ even የሚያደርጉትን ነገር እቃወም ነበረ ማለት ነው። አሁን ወደ ውቃቢ ቤት ሲሄዱ ልክ እንዳልሆነ በተለያየ መንገድ እንደዚህ አይነት ነገር ነበረኝ።
እና አንድ ጊዜ እንደውም ማስታውሰው በተለይ ወደ ጌታ ከመምጣቴ በፊት መንፈሳዊ እንትን ከዚህ የተነሳ ምናልባት ያነሳውበት በመዝሙረ ዳዊት ምዕራፍ 19 ላይ በቅንፍ ሰማያት የእግዚአብሔርን ስራ እንደሚያወሩ ምድርም እንደዚሁ እንደሚናገር ስለሚናገር ያን ጊዜ በውስጤ የገባ ነገር እንዳለ አስባለሁኝና ያን ጊዜ እኔ አንድ አመት ታምሜ ነበረና ወደዛ ሊወስዱኝ አስበው ነበረ። ወደ ውቃቢ ቤት ያድራሉ ብዙ ነገርና እንደሚያድን አይነት ነግረውኝ እኔ በጣም ነው የተቃወምኳቸው በዛን ጊዜ የሚብል ማለት ነው።
ሄደው ነበር ግን ወይስ እርስዎ አልሄዱም አብረው?
እነሱ ሄዱ ነበር እና ሄጄ አላውቅም፣ አልሄድም፣ አልቀበልም እና እቃወማለሁኝ እና በጣም ለምነውኝ ነበረ ታምሜ እያለሁ ማለት ነው። እና እንደማያድነኝ እኔ አልሄድም ብያቸው በጣም ተከራከርኳቸው። ብዙ ሞከሩ እና አልተቻለም። አንድ ጊዜ እንደውም ተስማምተው በግድ ይዘው ሊሄዱ አስበው ማታ ማታ ስለሚሄድ ማለት ነው እዛ ሊወስዱኝ እና ፈረስ ሁሉ አዘጋጅተው የሆነ ነገር የሚዘጋጀውን ነገር ሁሉ አዘጋጅተው ይዘው ሊሄዱ ሲሉ ድንገት ዝናብ በኃይል ዘነበ እና ያ ዝናብ ሌሊቱን በሙሉ ስለዘነበ ቀረ። ስለዚህ አንድ አመት ሙሉ ታምሜ እባክህን ብለው ለምነውኝ እህቴ በተለይ እባክህን እና ሂድ ትድናለህ አለ። አያድነኝም እኔ እና እግዚአብሔር ያድነኛል አልኳት። እግዚአብሔር የታለ ያዳነህ ስትለኝ እግዚአብሔር ያድነኛል ባያድነኝም ወደ እሱ ነው የምሄደው አልኩኝ። ያን ጊዜ ይሄንን በጣም እርግጠኛ መሆን ስለሆንኩኝ ነው እና እምቢ እሞታለሁኝ እንጂ እዛ አልሄድም እንደማያድነኝ እርግጠኛ ሆኜ ነገርኳት። አልቅሳ ለመነችኝ፣ እምቢ አልኩ። ነገሩ በዙ ቀረ። አንድ አመት ሕክምናም ሳልሄድ እዛም ውቃቢ ቤት ይዘው እግዚአብሔር እንዲፈውሱኝ።
ግን ያው በደፈናው እንጂ የተረዱት ነገር ኖሮ አይደለም።
አይደለም፣ እኔ በደፈናው ነው እንጂ ቅድም እንዳልኩት ያ ምስክርነት ወደ ውስጤ ስለገባ ነው እንጂ እውነተኛ ኢየሱስ ክርስቶስ እንደሚያድን የሚለው ነገር ማንንም ስላላገኘው ይሄ እንዲሁ በተፈጥሮ የተረዳሁት አይነት እንጂ ከሰው የተመሰከረልኝ ነገር የለም። ወደዛ ልምጣና ምናልባት የህይወት ለውጥ ያገኘሁት ጌታ እንዴት እንዳገኘው ልምጣና ይሄ በዓለም ያለውን መረዳቴን ለመናገር ነው። ጀነራል
ክርስቶስን ከማመኑ በፊት፣ ከማወቁ አውቆ ከማመኑ በፊት።
ከማመኔ በፊት መንፈሳዊ ጥማትም መረዳትም የእግዚአብሔርን መኖር በጣም እርግጠኛ ነበርኩኝ እስከ ሞት ድረስ ማለት ብሞት ወደ እሱ እንደምሄድ እስከምናገር ድረስ ማለት ነው። እና ያንንም ልቃወም የቻልኩ ቅድም ባልኩት ምስክርነት ነውና ወደ ጌታ የመጣሁበት በ66 ዓመተ ምህረት የሆነ ወደዚህ ጎባ አካባቢ አንዳንድ ነገሮች እንዳሉ ጴንጤዎች እንደመጡ ይነገር ነበረ እና ለስራ 66፣ 65 እና 66 ዶሎላ ነበርኩኝና ስለዛ ነገር እናወራ ነበረ። ጴንጤዎች ምን እንደሚያደርጉ ይወራ ነበረ። ጴንጤዎች በር ይዘጋሉ እና ባለጌ ነገር ያደርጋሉ፣ ከኮርኒስ ሳንቲም ያወርዳሉ ምናምን እያለ የስም ማጥፋት ከፍተኛ ዘመቻ ነበረ። ያን ጊዜ እኔ የተቃወምኩኝ ምንድነው ውሸት ሊሆን ይችላል እና ሄዳለሁኝ አይቼ ነው የማረጋግጠው ስላቸው ከሄድክ ያስነኩሃል፣ ካስነኩ እዛው ትቀራለህ ሲሉኝ አይ እዛው እንዳልቀር አስነክተውኝ ሰው ይዤ እሄዳለሁኝ አልኳቸው።
ላለመቅረት።
አዎ፣ እና አያለሁኝ እንጂ አላምንም የሚባለውን ነገር አልኳቸው። ከዛ ይሄው እንዳለ ሆኖ እኔ ከዶዶላ ወደ ዲንሾ ተዛወርኩ ወደ 67 ዓመተ ምህረት ማለት ነው። እና በስራ ምክንያት ማለት ነው። እና በስራ ምክንያት ዲንሾ ከተማ እንዳለው ግንቦት 1 67 ዓመተ ምህረት ይሄ የአድባር እንትን ጊዜ ነው። ብዙዎቹ ያው ያመልካሉ አድባርን ማለት ነው። እና ዛፍ አለች እዛ ዲንሾ ከተማ ውስጥ አንድ ዛፍ አለች። ያቺ ዛፍ ጥድ ነች። እና ግንቦት 1 እዛ ሰው ተሰብስቧል። እና የከተማው ሰው በሙሉ ማለት ይቻላል ወንዱ፣ ሴቱ፣ የመንግስት ሰራተኛው ሁሉ ማንኛውም ሰው ማለት ነው። የተለመደ ነገር ነው እንደ እምነት ማለት ነው። ስለዚህ እኔ ከቢሮ ስወጣ ሰው ሁሉ ዙሪያውን በዛፏ ስር ተኮልኩሏል፣ ተቀምጧል። ቡና ይጠጣሉ፣ ዛፏን ቅቤ ይቀባሉ። እና ቆምኩና በሩቁ አየሁ እና ልሂድ አልሂድ በሚል በሁለት ሀሳብ ውስጥ ነበርኩኝና አሁን ብሄድ እቺ ጥድ እንዴት ታድናለች የሚል ጥያቄ ነበር። እኔ እግዚአብሔር ያድናል ብዬ እንዲሁ በጥቅሉ ስለማምን ብቀር ደግሞ የህብረተሰቡ ተጽዕኖ ይደርስብኛል ብዬ ፍርሃት ነበረብኝ። ከዛ በሁለት ሀሳብ እንዳለው ሁለት ወጣቶች ድንገት መጡና እንደምን አሉኝ፣ ሰላም አሉኝ። ሰላም አልኳቸው እና ክርስቲያን ነህ ወይ አሉኝ። አዎ ክርስቲያን ነኝ አልኳቸው። ያው ከቤተሰብ ያለውን ክርስትና ማለት ነው።
እና እነማን ናቸው? ይቅርታ ይድረግ። እነዛ
እነኚህ ወጣቶች አንዱ ወንድም መንግስቱ አድማሱ ይባላል። አንደኛው ወንድም አብርሃም አየለ ይባላል። ወንድም መንግስቱ አድማሱ በእድገት በህብረት እዛ ዘምቶ የመጣ ነው። ወንድም አብርሃም ደግሞ እዛ አክስቱ ጋር እየሰራ የነበረ ነው። በወፍጮ ያስፈጭ ነበረ እና አንድ ክፍል አለችው እዛ። ከዛ ነው በኋላ ነው ያየሁት እሱን። እና ሁለቱ መጡ። በኋላ ነው የተዋወቅነው። ፊት አላቃቸውም፣ ማንነታቸውንም ፊታቸውንም ከዚህ በፊትም አይቻቸውም አላቅ። ከዛ ወንድም መንግስቱ ምን አለ፣ እኔ ክርስቲያን እንደሆንኩ ተቀበሉኝ። እንዲሁ ዝም ብሎ ክርስቲያን ነኝ ስላልኳቸው ለእነኚህ ሰዎች ሄጄ ልመስክር አለ። እና የእግዚአብሔር ቃል በወደዳችኋት የአድባር ዛፍ ታፍራላችሁ ይላል። እና ያን ጊዜ የተናገረው ለእኔ ነው ሙሉ መልስ የሆነኝ። ያ ጥቅስ ልክ በሁለት ሀሳብ የነበርኩትን ሰው ወደ አንድ ሀሳብ እንድጠቃለል ወይንም ሀሳቤን የነበረኝን ወደዛ መሄድ እንዳቆም ያደረገኝ እና ትልቅ ለውጥ ወይም ደግሞ ለጌታን ለመቀበል ትልቅ ለውጥ የሆነኝ ቃል ያ በወደዳችኋት የአድባር ዛፍ ታፍራላችሁ የሚለው ነው።
ያ ለእርሱ በጣም ትልቅ መልስ ነው።
ለኔ በሁለት፣ አዎ፣ እግዚአብሔር ለሰው ይናገራል።
ልብ ነበሩ።
በእውነት አንድ እግዚአብሔር የሰውን ልብ ያውቃል፣ ለሰው ይናገራል፣ የሚናገርበትን መንገድ ያውቃል። እሱ የተናገረው ለሰዎች እንጂ ለኔ አልነበረም። እግዚአብሔር ግን ለኔ ነው የተናገረው። ይሄ በጣም ደስ ብሎኛል። ሙሉ በሙሉ ነው የተመለሰልኝ እና በጣምም ደስ ነው ያለኝ። ቃሉ ወደ ውስጥ እጅግ ደስ አለኝ እና ይሄ የማየው ኢየሱስ ክርስቶስ ያድናል፣ ንስሐ ግባ አይደለም ያሉኝ፣ ግን ቃሉን ብቻ ነው የተናገሩት። እና ቃሉ የትኛውም የእግዚአብሔር ቃል በጊዜው መልካምና እንደሆነና ሰውን መለወጥ እንዴት እንደምችል ነው የተረዳሁት። እና ያ ለእኔ turning point ነው። ከነበረኝ የዓለማዊ ሕይወት ወደ ጌታ እንድመጣ መነሻ ዋና ነጥቤ ስለሆነ አልረሳውም። ከዛ በኋላ ያው መሄዱን አቆምኩኝ። እንሂድ አሉ እነሱ፣ ሄደው አልመሰከሩም።
ወዴት ሄዳችሁ?
ወደ ወንድም አብርሃም ቤት ክፍል ቤት አለ የሚኖርበት፣ እዛ ሄድን። እዛ አንዳንድ ነገር ነገሩኝ። ሌላ ተጨማሪም ነገር አልነገሩኝም። እንዲሁ ክርስቲያን እንደሆንኩ አስበው እንደዛ አስበው ነው የተቀበሉት። እንዴት እንደተቀበሉ ይገርመኛል። ንስሐ ግባም አላሉ፣ ኢየሱስ ያድናልም አይደለም ያሉኝ። ከዛ ሌላ ቀን እንዲሁ ቀጠሮ ተያያዝንና እሱ መንግስቱ ለጊዜው ማታ እንትን ፕሮግራም ደርሶብኛል ብሎ ሄደ። ቀጠሮ ተቀጣጠርን። ከዛ ወዲያ እየተገናኘን የእግዚአብሔርን ቃል መማር ጀመርን እና ይሰብካሉ በተወሰነ ጊዜ ባለው ፕሮግራም ማለት ነው። እና ስለዚህ እኛ እንደዚህ ነንም አላሉኝ። እኛ እንደዚህ ነን፣ ጴንጤ ነን or something ያሉኝ ስለ ራሳቸው የገለጹ ነገር የለም። ይህንኑ ብለው ነው የጀመርነው ማለት ነው። እና ከዛ በኋላ አንድ እንትን እነኚህ ልጆች ጴንጤ ሆኑ ብዬ አሰብኩኝ። እንግዲህ ጴንጤም ቢሆኑ ያው አያለሁ ብያለሁ አይደለም፣ እንግዲህ አያለሁ ሁኔታውን ብዬ በዛው ቀጠልን ማለት ነው። እና ከዛ በኋላ አንዳንድ ነገር በጨዋታ መልክም ስለ መንፈስ ቅዱስ መሞላት ያወሩ ስለነበረ ሲነጋገሩ እኔ filled ሆኛለሁ፣ እኔ filled አልሆንኩም የሚል ሀሳብ ሲናገሩ filled ማለት ምን ማለት ነው ስላቸው በመንፈስ ቅዱስ ሰው ይሞላል እና እንዴት ይሞላል እና ወንጌላውያን እጆቻቸውን ጭነው ሲጸልዩ መንፈስ ቅዱስ ይሞላል አሉ። በኋላ እኔ በልቤ በቃ ማንም እጅ እንዲጭንብኝ አልፈልግም፣ ምክንያቱም ያስነካሉ የሚለው ሀሳብ ወደ አዎ፣ አስነክተውኝ ነው እንዳለን እውነት እግዚአብሔር በመንፈስ ቅዱስ መሞላት ካለ ማንም እጁን ሳይጭንብኝ እንድሞላ ፈልጋለሁ ብዬ በቃ በጣም ተጠማሁኝ፣ ፈለኩኝ።
ላለመነካት ማለት ነው።
ምንም ያነበብኩት ነገር የለም። የነገሩኝን ሰምቼ ነው በቃ ተንበረከኩኝ። በኃይል ብቻዬን ቤት ውስጥ ሆኜ በመንፈስ ቅዱስ ተሞላው። ከዛ ሁለተኛ ለውጥ ማለት ነው። ቅድም በቃሉ ከተለወጥኩት በላይ ደግሞ በመንፈስ ቅዱስ መሞላቴ እኔ ለመንፈሳዊ እድገቴ እና ወዴት መሄድ እንዴት ማደግ እንደሚገባኝ መንፈስ ቅዱስ ይመራኝ ስለነበረ ቃሉን ሳነብ፣ መጽሐፍ ቅዱስ ሳነብ በግል የሚገባኝ ጀመር። ስለዚህ የህይወቴ ለውጥ የተጀመረው አንደኛ በእግዚአብሔር ቃል ነው፣ ሁለተኛ በመንፈስ ቅዱስ ኃይል መሞላቴ እዚህ እንድደርስ ትልቅ አስተዋጽኦ አድርጎልኛል ብዬ አስባለሁ።
እግዚአብሔር የተባረከ ይሁን። እንግዲህ ወደዚህ ወደ መንፈሳዊ ልምድ በዚህ ሁኔታ ገቡ፣ በዚህ ሁኔታ ቀጠሉ። ከዛስ በኋላ ከዲንሾስ በኋላ ወዴት ሄዱ? ምን አይነት ጊዜ ነበር ያሳለፉት?
አዎ፣ እንግዲህ እኔ በ67 ዓመተ ምህረት ጌታ እንደተቀበልኩኝ እዚህ አምልኮ ነበረ ጎባ ከተማ፣ እኔ እዛ ሆኜ እና እኛ እዛ እናመልክ ነበረ። ወንድም አብርሃም ነበረ፣ ወንድም መንግስቱ ነበረ፣ ሌላም አንድ ወንድም ነበረ ዘነበ የሚባል እና እኛ ሆነን አብረን ያው ማምለክ ጀመርን፣ አብረን መጸለይ ጀመርን።
አራት ማለት ነው።
አራት ሆነን በኋላም እንዲሁ አንዳንድ ሰዎች የተጨመሩ አሉ። ከዚህም አንዳንድ ሰዎች አንዳንድ ወንድሞች እየመጡ እንትን ይሉን ነበረ፣ ያገለግሉን ነበረ። እኛም ከዛ ተራ በተራ እየመጣን እዚህ ጎባ ባለው chapel እንካፈል ነበር፣ እንጠቀምም ነበረ። ከዛ በኋላ ያው በ68 ዓመተ ምህረት chapel ኡ ተዘጋ። ወደዚህ ማንመጣ።
በምን ምክንያት ነው የተዘጋው chapel ኡ? እና በ chapel ኡ በሚዘጋስ ጊዜ እዚህ የነበሩት አገልጋዮች እነማን ነበሩ? የሚዘጋበትስ ምክንያት ምንድን ነበር?
አዎ፣ እንግዲህ እዚህ የመጀመሪያው መስራች ፓስተር ጻድቁ ነው። የሙሉ ወንጌልን ማለት ነው። Chapel ኡንም ተከራይተው በነበረበት ጊዜ ከአርሲ መጥቶ እሱ ነው ታሪኩ ያው እንደሚነገረው እሱም እንደሚነግረን በኋላም እንዳወቅ ነው ማለት ነው። እሱ በኋላም ደግሞ ፓስተር ባደግ ሁለቱ ሆነው ነበረ እዚህ እንትን ይሉ። አዎ፣ ፓስተር ባደግ በቀለ አሁን ፕሮፌሰር ናቸው። እና እነሱ ሆነው ያገለግሉ ነበረ። ጥሩ እንቅስቃሴ ነበረ። በጣም ብዙ ሰዎች ድነው ነበረ። ከ high school ተማሪዎች በጣም እየጨመረ በጣም አዲስ የሆነ ነገር ነበረና ብዙ ወጣቶች ነበሩ የዳኑት። እና ከዚህ የተነሳ ስደት ተነሳ እና በዛ ምክንያት ያው እዛው chapel መጥተው ረበሹ። እኔ አልነበርኩኝም። ያው በዛ ምክንያት ነው የተዘጋው።
ያ ስደት የተነሳው ከህብረተሰቡ ነው ወይስ ከመንግስት ነው?
በወቅቱ እንግዲህ የመንግስትም ተቃውሞ አለ። የተነሳው በተማሪዎች ነው የመጀመሪያው ማለት ነው። ከዛ በኋላ ከ68 ዓመተ ምህረት እዛ ዲንሾ በነበርኩ ጊዜ ስደቱ chapel ኡ ተዘጋ። እኛም እዛው ማምለክ ጀመር። ያው እንትኑ እየጨመረ መጣ ስደቱ። Chapel ኡም ተዘጋ፣ እነሱም ሄዱ። ፓስተር ጻድቁም እንትና ዛሬ ዶክተር አለማየሁ መኮንንም ነበረ ያን ጊዜ። በዛው ሲሄዱ ዲንሾም ጎራ ብሎ ነበረ። እዛ ወደ አዲስ አበባ ሄዱ። ከዛ በኋላ ዝግ ስለነበረ ሁሉም በየግሉና በቡድን ነበርና መልክ የነበረው። 68 ዓመተ ምህረት እዛ እንትን ብዬ ወደዚሁም ተዛውሬ ነበረ 69 ወደ ጎባ። እዚህም መጥቼ ያው ካሉት ሰዎች ጋር underground ማለት ነው አምልኮ ስለነበረ በዛ እየተገናኘን እናመልክ ነበረ። እና ስለዚህ መሰብሰብ በጣም አስቸጋሪ ነበረ። በ69 የማስታውሰው ያው መገናኘት ስላልተቻለ ሚጫ አካባቢ የወንድም መንግስቱ ልደት ነው ተብሎ እዛ አንድ እንደ ኮንፈረንስ ተደርጓል። በዛ ዘዴ ማለት ነው። የልደቱ ነው ተብሎ ማለት ነው። ያው ስብሰባ ነው ተብሎ መንግስት እንትን እንዳይል ወንድማችን መንግስቱ አድማሱ ልደት ተብሎ እነ ከሐዋሳ ወንድም ተስፋዬ ጋቢሶ፣ ወንድም ተሾመ ወርቁ ተጋብዘው ሲያገለግሉ በጣም ተገርሜ የነበረ የመጀመሪያ ጊዜ ነው ወንድም ተስፋዬን ያየሁት ዝማሬውንም የሰማሁት እና በጣም ደስ
በወንድም መንግስቱ ቤት ነው ወይስ በወላጆቻቸው? ወላጆቻቸው አማኞች ናቸው?
አማኞች ናቸው። አባቱም እናቱም። አሁንም አባቱ ወደ ጌታ ሄደዋል፣ እናቱ አሉ፣ አሁንም ያመልካሉ። እነሱ ነበሩ እና በጣም ደስ የሚል ጊዜ ነበር። እና 69 ዓመተ ምህረት ነው እኔ 67 ጌታን አግኝቼ 69 ዓመተ ምህረት ነው በዛን ጊዜ ነው የውሃ ጥምቀት የሚወሰድኩት።
እግዚአብሔር የተባረከ ይሁን። እንግዲህ ቤተክርስቲያን ከተዘጋች በኋላ ምናልባት ለተወሰኑ ዓመታት የነበረው በመንግስት ደረጃ ምክንያቱም የኮሙኒስት ስርዓት ስለነበር እግዚአብሔር የለም የሚል አመለካከት ወይም ፍልስፍና ስለነበራቸው ያንን የኮሚኒስት ስርዓት ዘመን እንዴት ነው የነበረው? የቅዱሳን ከጌታ ጋር ያላቸው ህብረት ሁኔታዎች እንዴት ነበሩ? ስደቱስ በዛስ የተነሳ የደረሰው መከራ ጉዳት ምን ያህል ነበር?
አዎ፣ እንግዲህ ጊዜው ትንሽ እንትን በማለቱ አንዳንዶችን ብዙ detail ለመናገር እንትን ባልልም እንደ ዋና ዋናዎቹ ናቸው የሚባሉትን ነገሮች ላነሳ እችላለሁ። ስደቱ ከጊዜ ወደ ጊዜ እየባሰበት ነው የሄደው እና በመንግስትም ትልቅ ጥላቻ ነበረ፣ በህብረተሰቡም ዘንድ፣ በመስሪያ ቤትም እና በጎረቤትም even የሚደርሰው ነገር ቀላል አይደለም። በጎረቤት ያለው ተጽዕኖ even ቀላል ነገር አልነበረም እና ለእያንዳንዳችን ምን እንደምናደርግ የሚከታተሉን ሰዎች ሁሉ ተደርጎ ነበረ፣ በጣም በሚገርም ሁኔታ ማለት ነው። እና ስለዚህ ምንድነው እሱ የሚያጥላሉበት መንገዱ አንደኛው ከመንግስት ራሱ ወይም ከመስሪያ ቤት ባልደረቦች ወይም ከሌሎች ሰዎች የሚነገረው የሲአይኤ ቅጥረኞች ናቸው፣ የሲአይኤ ደላሎች ናቸው እና ሰላዮች ናቸው፣ አብዮቱን ይቦረቡራሉ በሚል በከፍተኛ ደረጃ በህብረተሰቡ ዘንድ እንድንጠላና እንድንገለል ያደረጉና ጴንጤ የሚለው ስም በጣም በወቅቱ የተጠላበት ጊዜ ነበርና ይሄ ብቻ አይደለም በጊዜው የነበረው እና ልጆች ከወላጆቻቸው ጋር ከፍተኛ የሆነ ስደት ነበረባቸው። ከቤት ያባረሯቸው ነበረ። ወላጆች ልጆቻቸው ጴንጤ ከሆኑ ወላጆች ላይ ራሱ ተጽዕኖ ይደረግ ነበረ። ከእድር ያወጧቸው ነበረ። እና እኔ ጌታን ካገኘው በኋላ ከእኔ በኋላ ወንድሞቼ እህቶቼ ሁሉ ጌታን አግኝተውን እኛ ከአንድ አባት ከአንድ እናት 11 ነን። አሁን 11ችንም በጌታ ነን። ሌሎቹ ያጎቴ አክስቶች በጣም ብዙዎች ወንጌልን ከኔ ሰምተው ብዙ አሉና በዛን ጊዜ በጣም ትልቅ revival ነበርና እዛው ፊት ተወለድኩ ባልኩበት ስፍራም ብዙ ልጆች ጌታን ተቀብለው በዛ ምክንያት ቤተሰቦቻችን ላይ ተጽዕኖ ነበር እና ከእድር እንዲወጡ ሁሉ አድርገዋቸው ነበር። ቤተሰቦቻችን ጴንጤ ሆኖ አባሩ አባሩ ተብለው፣ ስለዚህ ልጆቻቸውን ሁሉ አባረዋል። የኔ እህቶች ወንድሞቼ ሁሉ ከቤተሰቦቻቸው እንዲወጡ ተደርጓል እና ወላጆችም በዛ ምክንያት ራሱ ከእድር እንዲወጡ ተደርጓል እና እድሩን እኛ አቋቋም ነው በኋላ ማለት ነው። እና በስራ ላይ ራሱ ትልቅ ተጽዕኖ ነበረ። በ71 ዓመተ ምህረት እኔ የነበረውን ትልቁን ነገር በዚህ በጎባ ናገርና 71 ዓመተ ምህረት ነገሩ በአገር ደረጃ ወይም በኢትዮጵያ ደረጃ ከፍተኛ ስደትና መገለል ነው ብዬ የማስበው 71 ዓመተ ምህረት ነው። በሁሉም ቦታ ትልቅ ችግር ነበር፣ ትልቅ ስደት ነበረ በክርስቲያኖች ላይ፣ ትልቅ እስራት ነበረ፣ ግርፋት ነበረ። አንዳንዶቹ አካላቸውን ሁሉ ያጡ ነበሩ። በሄረሩ አይኑ የጠፋ ወንድም አለ። እነዚህ ነገሮች ሁሉ የስራ ማጣት አለ። ለምሳሌ ስራ ጴንጤ ሆኖ ስራ ማግኘት አይቻልም። ምክንያቱም ከሁሉ በላይ አቤቱ በሉ ስለሚባል ያን ስለማይሉ፣ ስለዚህ ስራ ማግኘት እድሉ ሁሉ በጣም አስቸጋሪ ነበር።
በ71 ዓመተ ምህረት ያው ነገሮች እየከፉ እንደሆነ በሀገር ደረጃም ስደቱ፣ እስራቱም፣ ግርፋቱም ችግሩም እየተስፋፋ እንደሆነ ነው የገለጡልኝ። እስቲ ከዛስ በኋላ ምን ሆነ? ወይስ ስርዓቱስ እንዴት ነበር?
አዎ፣ እንግዲህ 71 ዓመተ ምህረት የመጨረሻ ጴንጤዎች እየበዙ ስለመጡ እናጥፋቸው የሚል በመንግስት ደረጃ በትልቅ የመንግስት ባለስልጣኖች ስብሰባ ተደርጎ እንደነበረ አውቃለሁ። እና የክፍለ ሀገሩ አስተዳዳሪ፣ ምክትል አስተዳዳሪ፣ የፖለቲካ መሪዎች፣ የህዝብ ደህንነት ሰራተኞች፣ ካድሬዎች፣ ሌሎም ከህብረተሰቡም እንደዚሁ የተውጣጡ ስብሰባ ተደርጎ ነበር።
ተመልካቾቻችን፣ ክፍል 2 በሚቀጥለው ዝግጅታችን ይዘን እንቀርባለን። እስከዛ ቸር እንሰንብት።